ምንም ታሪክ የለኝ። በመስቀል ላይ ሆኖ ተጠማሁኝ ያለው የደሙ ፍሬ ነኝ። እኔ በበኩሌ የኔ ነው የምለው ምንም ታሪክ የለኝ። በመስቀል ላይ ሞቶ ተጠማሁኝ ያለው የደሙ ፍሬ። እኔ በበኩሌ የኔ ነው የምለው ምንም ታሪክ የለኝ። በመስቀል ላይ ሆኖ ተጠማሁኝ ያለው የደሙ ፍሬ ነኝ። እኔን ግን የሚገርም ሁልጊዜ መዳኔ መትረፌ ከእስር ማምለጤ ነው። ራሴን ሁልጊዜ ሁልጊዜ አሃ ከሞት ማምለጤ። እወድሃለሁ ወዳጄ፣ እወድሃለሁ ወዳጄ፣ እወድሃለሁ ፍቅርህን ያየው። አፈቅርሃለሁ ወዳጄ፣ አፈቅርሃለሁ ወዳጄ፣ አለኝ ቀጠሮ ኢየሱስ ከሚባል እንግዳ። እስኪ ልነሳ ቤቴን ላስነዳ። አለኝ ቀጠሮ ኢየሱስ ከሚባል እንግዳ። እስኪ ልነሳ ቤቴን ላስን። ሃሌሉያ። የኔ ናርዶስ ውብ መዓዛ። የሳሮኑ ጽጌረዳ ያገኘሁ ስለ ፍቅር ታምሜያለሁ ውዴ ኢየሱስ ወድሃለሁ። የኔ ናርዶስ ልቤን ገዛ ተመልክቼ ተከተልኩ ሁሉን ትቼ። የኔ ናርዶስ የኔ ቤዛ በመዓዛ ልቤን ገዛ። ያንን መዳን ተከተልኩ የሳሮኑ ያገኘሁ ስለ ፍቅር በመስቀል ታክሜያለሁ። የኔ ናርዶስ የኔ ቤዛ በመዓዛ ልቤን ገዛ ያንን መዳፍ የኔ ናርዶስ በመዓዛ ያንን መዳፍ ተመልክቼ ተከተልኩ ሁሉን ትቼ የኔ ናርዶስ። ድምፃችሁ አይሰማም። ልቤን ገዛ ተመልክቼ ተከተልኩ እንቅልፍ የለኝ እርሷል ውዴ የኔ እኔም የሱ ማን ሊለየኝ ከንጉሱ? የኔ ናርዶስ የኔ ቤዛ በመዓዛ ልቤን ገዛ ያንን መዳም ተከተልኩት ሁሉን ትቼ የኔ ናርዶስ የኔ ቤዛ በመዓዛ ልቤን ገዛ ያንን መዳም ተከተልኩ የኔ ናርዶስ በመዓዛ ልቤን ገዛ ተከተልኩን የሳሮኑ ያገኘሁ ስለ ፍቅር ታመሜያለሁ፣ በመስቀል ታክሜያለሁ። የኔና በመዓዛ ጭብጨባው ሲሰማ የኔ ናርዶስ የኔ ቤዛ በመዓዛ የኔ ናርዶስ የኔ ቤዛ በመዓዛ ያንን መዳፍ ተመልክቼ የሳሮኑ ያገኘው ምድረ በዳ ስለ ፍቅር ታምሜያለሁ፣ በመስቀል ታክሜያለሁ። የኔ ናርዶስ ያንሳል ጭብጨባ ለጌታ ከፍ ባለ ጭብጨባ ተመልክቼ Jesus ሃሌሉያ።
አማሳካ ረባሻንታ ረባኮባ ራሺዲያ ባባባባ። እዚህ ቤት ክብር አለ፣ ይሰማኛል። የእግዚአብሔር ከበባ፣ የቅባቱ ከበባ፣ የመንፈሱ ከበባ፣ ህልውናው ከቦናል። አሜን አሜን። ኢየሱስ ጌታ ነው። ቁጭ በሉ። መጽሐፍ ቅዱስ የያዝን ዕብራውያን ምዕራፍ 2 ስለ ሊቀ ካህን በብዛት የሚያወራበት፣ ስለ ኃጢአት ስርየት፣ ስለ ክርስቶስ ኢየሱስ ደም ጉልበት፣ ስለ ክርስቶስ የደሙ ጉልበትና ኃይል በስፋት የሚነገርበት የተጻፈበት መጽሐፍ ነው። ኢየሱስ ክርስቶስ ጌታ ነው። አሜን አሜን። ዕብራውያን ምዕራፍ 2። ስለዚህም ምክንያት ቁጥር 13 ስምህን ለወንድሞቼ እነግራቸዋለሁ፣ በማኅበርም መካከል በዜማ አመሰግንሃለሁ። ስምህን ለማን አለ? ለወንድሞቼ እነግራቸዋለሁ። እስቲ አሜን በለዋ። በማኅበር መካከል በዜማ አመሰግንሃለሁ።
ደግሞም እኔ በእርሱ እታመናለሁ፣ ደግሞም እነሆኝ እኔን እግዚአብሔር የሰጠኝንም ልጆች ሲል ወንድሞች ብሎ ሲጠራቸው አያፍርም። ወንድሞች ብሎ ሲጠራቸው ወንድሞቼ ሲለን አላፈረብንም። ከጎን ያለውን ሰው ኢየሱስ ታላቅ ወንድሜ ነው በለው። ወንድም ጋሼ፣ አሜን አሜን። ወንድሞቹ ብሎ ሲጠራቸው አያፍርም። እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው። በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። ኢየሱስ መልአክ አይደለም። አሜን አሜን። ኢየሱስ ፈጣሪ ነው። እሱ ፍጹም አምላክ ፍጹምም ሰው ነው። ከጎናችሁ ያለው ሰው ንገሩት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በሉት። ፍጹም አምላክ ፍጹምም ሰው ነው በሉት። ኢየሱስ ክርስቶስ ጌታ ነው። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። እያችሁ የክርስቶስ ዘር የመላእክት ዘር አይደለም። ክርስቶስ ኢየሱስ በስጋ ሲወለድ የአብርሃምን ዘር ነው የያዘው። አሜን አሜን። ፍጹም ደግሞ መለኮታዊ መሆኑን ደግሞ ከእግዚአብሔር እንደተካፈለና እግዚአብሔር መሆኑን ነው የሚያሳየው። ስለዚህ ፍጹምም አምላክ ፍጹምም ሰው ነበረ። ምክንያቱም በሰማይም በምድርም ከምድርም በታች መጽሐፉን ይወስድና ማህተሙን ይፈታ ዘንድ የሚችል አንድም፣ እስኪ አንድም በሉ፣ አንድም ስላልተገኘ ዮሐንስ አያሌ አለቀስኩኝ አለ አይደል? ግን አታልቅስ፣ ከይሁዳ ነገድ የሆነው አንበሳ መጽሐፉን ይወስድ ማህተሙንም ይፈታ ዘንድ ምን ብሏል? ችሏል። አየህ፣ ይሄ የናዝሬቱ ኢየሱስ ብቻ ነው መጽሐፉን ወስዶ ማህተሙን መፍታት የቻለው። ለምን ብትሉ እሱ የአብርሃም ዘር ነው። ምክንያቱም ስጋን ምን ብሏል? ተካፍሏል። የኢየሱስ ስጋ ልክ እንደኔ ስጋ ነው። የኢየሱስ ደም ልክ እንደኔ ደም ነው። ከኔ የወሰደው የተካፈለው ነገር አለ። አሜን አሜን። ደግሞ ያስተሰርይልን ዘንድ ደግሞ ከአባቱ ከእግዚአብሔር ፍጹም የሆነ መለኮታዊን ተካፍሏል። አምላክም ነው፣ ደግሞ በስጋ የተገለጠ የመለኮት ምሳሌ ነው። እስኪ አሜን በለዋ። እኛንና እግዚአብሔርን ሊያስታርቅ የሚችል አካል ሁለት ማንነት ሊኖረው ያስፈልጋል። አንደኛ ከአብርሃም በዘር የተካፈለ በደም የተካፈለ ሊሆን ይገባል። ሁለተኛ ደግሞ የእግዚአብሔር መለኮታዊ ማንነት ሊኖረው ይገባል። ይሄንን ሊያሟላ የቻለ ግን በምድር ላይ ማንም የለም። ከእግዚአብሔርም ከሰውም የተካፈለ ማንም፣ ማርያም ብትሆን ፍጹም ቅድስት፣ የተወደደች፣ የተባረከች ሰው ናት። ነገር ግን እግዚአብሔር ወደዳት፣ እግዚአብሔር መረጣት። ብጽዕት ናት። ልክ ነው አይደል? የተወደደች ናት። መላእክት ቢሆኑ የሰው ማንነት የላቸውም። መልአክ አይበላም፣ አይጠጣም። መልአክ እንደኛ አይደለም። መጽሐፍ ቅዱስ መላእክቱ መናፍስት አገልጋዮቹን የእሳት ነበልባል ነው አይደል የሚለው? መላእክቱ ምንድን ናቸው? መናፍስት ናቸው። መንፈስ ይበላል እንዴ? መንፈስ ይጠጣል? መንፈስ ይራመዳል? No way። አካል የለውም መንፈስ። አይያዝም፣ አይጨበጥም፣ አይዳሰስም። ኢየሱስ ጌታ ነው። ስለዚህ መልአክ በእኔና በእግዚአብሔር መካከል ያለውን የጥል ግድግዳ ማፍረስ አይችልም። ሁለት ማንነት ያስፈልገዋል። የሰው እንደገና ደግሞ የአምላክ ማንነት ያስፈልገዋል። ኢየሱስ ክርስቶስ መልአክ አይደለም። ኢየሱስ ክርስቶስ ሰው ብቻም ነብይ ብቻም አይደለም። ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው። ከጎን ያለውን ሰው ኢየሱስ ክርስቶስ በለው። እህ እህ አሜን አሜን አሜን። ስለዚህ የሕዝቡን ኃጢአት ለማስተሰረይ፣ የሕዝቡን ኃጢአት ምን ለማለት፣ ምን ለማድረግ፣ ምን ስላለው? ፍጹም አምላክ ፍጹም ሰው ስለሆነ ለማስተሰረይ አቅም አለው። መካከለኛ ለመሆን የሁለቱም content፣ የሁለቱም ማንነት፣ የሁለቱም ማንነት ያስፈልገዋል። ልክ ነው። የዚህኛውም ወገን የዚህኛውም ወገን መሆን አለበት። መሀል ለመምጣት ሰው ከሆነ አይችልም። መላእክቱም ከሆኑ አይችሉም። የሁለቱም ማንነት ያለው ግን ጌታ ነው። ስለዚህ የሕዝቡን ኃጢአት ለማስተሰረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህን እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው። ማንን ሊመስል? በነገር ሁሉ፣ በነገር ሁሉ በሉ እስቲ፣ እኔን መስሏል በሉ። By the way እኛ በተፈተንበት ፈተናዎች ሁሉ ኢየሱስ ተፈትኗል። ሁሉን ደግሞ አሸንፏል። ከፊታችን ወጥቶ መንገዱን ከፍቶታል። አሜን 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 አሜን። እርሱ ራሱ ተፈትኖ መከራን ስለተቀበለ፣ ምን ብሎ ተፈትኖ በሉ እስቲ፣ ተፈትኖ ምን ስለተቀበለ? መከራን ሁሉ ስለተቀበለ የሚፈተኑትን ሊረዳቸው ይችላልና። By the way ክርስትና ሁለት አይደለም፣ አንድ መንገድ ነው። አንድ ነው። የክርስቲያን ፈተና ሁለት አይደለም፣ አንድ ነው። የክርስትና ህይወት ሁለት አይደለም፣ አንድ ነው። እኔ የተፈተንኩበት መከራ ዘማሪ ዘላለም ይፈተናል። እኔ የተፈተንኩበትን መከራ ፓስተር ምክትል ይፈተንበታል። እኔ የተፈተንኩትን ፈተና አንተ ብላቴና ትፈተናለህ። መከራችን አንድ ነው። ስደታችን አንድ ነው። መስቀሉ አንድ ነው። መንገዱ አንድ ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ መጣና መንገዱን ከፈተው። ለምን አሜን አትሉም? በመከራ ሁሉ ምን ያለ ተፈተነ። በመከራ ተፈትኖ ስላለፈ ስላሸነፈ በመከራው የሚያልፉትን ሁሉ ሊረዳቸው ይችላል። ከጎን ያለው ሰው ኢየሱስ ይረዳኛል በለው፣ በሉት እንደገና። ወንድሜ ይረዳኛል በሉ እስቲ። ጌታዬ ይረዳኛል በሉ እስቲ። አምላኬ ይረዳኛል በሉ እስቲ። ኃጢአትን ምን የሚል ነው? የሚያስተሰርይ። ይሄ ደም ኃይል አለው። አሜን። የፈሰሰው የአብርሃም ልጅ የዳዊት ልጅ አይደል የሚለው መጽሐፉ? ከአብርሃም ዘር የሆነው መልአክ አይደለም። ልክ እንደኔ ነው። መልአክ ለምሳሌ ኢየሱስ የተገረፈበት ዱላ አለ፣ ወይም ኢየሱስ የተገረፈበት ጅራፍ አለ። መልአክ ብትገርፈው አያመውም። ስጋ አለበሰማ ምንም አይመስለውም። ልትይዘው አትችልም፣ ልትጨብጠው አትችልም፣ ልትገርፈው አትችልም፣ ልትተፋበት አትችልም፣ መራራ ጽዋ ጠጣ ልትለው አትችልም። Simple ሆኖ እጁን እንደዚህ አዘርግተህ በሚስማር ልትቸነክረው አትችልም። መንፈስ ነው። ይሄ ግን መልአክ አይደለም፣ የአብርሃም ዘር ነው። ስጋን የለበሰ feel የሚያደርግ ስሜት ያለው ፈቃድ ያለው። ብትወድስ አባት ሆይ ይህቺ ጽዋ ከኔ ትራቅ፣ የኔ ፍቃድ አይሁን ያለ ፍቃድ አለው። ልክ እንደኔ ሰው ነው። ያመዋል። የህማም ሰው ይላል፣ ይታመማል። በነገር ሁሉ ደግሞ እንደኔ ተፈተነ ነው። እኔ ደረሰብኝ ሁሉ ደርሶበታል፣ ደርሶበታል። በእንጀራ ተፈትኗል፣ በብር በወርቅ ተፈትኗል፣ በዝና ተፈትኗል። ልክ ነው። የእግዚአብሔር ልጅ ከሆንክ ራስህን ከዚህ ምናምን አድርግ ምናምን ብዙ ነገር ነው የተባለው። ይህን ድንጋይ ዳቦ አድርግ ተብሏል። ዓለምና ሞላዋን ክብሩን አሳይቶ ለእኔ ብትሰግድልኝ ይህንን ሁሉ እሰጥሃለሁ ብሎታል ኢያሪኮ ተራራ ላይ። ልክ ነው አይደል? በሁሉ የተፈተነ ግን ሁሉን ያሸነፈ። ከጎን ያለው ሰው በሁሉ የተፈተነ ሁሉን ግን ያሸነፈ ጌታ ነው በለው። በመከራ ያለፈ በለው እስቲ። በእሳት ውስጥ ያለፈ በለው እስቲ። በሞት ያለፈ በለው እስቲ። ዛሬ አንድ ሰው በጌታ በኢየሱስ ኃይል ያልፋል። ስለዚህ የእግዚአብሔርን ባህሪ ያለው መለኮታዊ ነው። በውሃ ላይ እየተራመደ ነው። ፍጹም አምላክነቱን ያሳያል። ኢየሱስ ጌታ ነው። አምስቱን እንጀራና ሁለቱን አሳ ባርኮ ለ5000 እያበዛ አምላክ መሆኑን አሳይቷል። መለኮት ነው። አሜን በለዋ። እስቲ አሜን በለዋ። እውሩን እያበራ ዲዳውን እያናገረ እርኩሳን መናፍስቶችን እያስወጣ ነው። በስሙ ስልጣን እያንቀጠቀጠ ነው። አሜን አሜን። የእግዚአብሔር ልጅ ነው። ፍጹም አምላክ ነው። ፍጹምም ደግሞ ሰው ነው። ወደ ኢየሩሳሌም መጥቶ አለቀሰ እኮ አይደል? አለቀሰላት ይላል እኮ። የሚያለቅስ ነው ማለት ነው ጌታ። ጌታ ያለቅሳል፣ ስሜት አለው። ልክ ነው አይደል?
እስራኤል ስንት ጊዜ ልጎበኝሽ መጣው፣ ዶሮ ጫጩቶቿን በክንፎቿ አድርጋ እንደምታሞቅ ልሰበስብሽ መጣው፣ አንቺ ግን የመጎብኛሽን ጊዜ አላወቅሽ ማለት ነው። ደብረ ዘይት ተራራ ላይ ሆኖ ቁልቁል እያየ አለቀሰ ይላል። አለቀሰ፣ ለኢየሩሳሌም አለቀሰ፣ አለቀሰ። ኤሎሄ ኤሎሄ ላማ ሰባቅታኒ። ሰው ነው፣ ሰው ነው በሉ እስቲ። ፍጹም እሱ ብቻ ነው አስታራቂ። አሜን አሜን። በስጋው በእኛና በእግዚአብሔር መካከል የጥልን ግድግዳ ያፈረሰ፣ በደሙ ደግሞ ኃጢአታችንን ምን ያደረገ? ያነጻ። አሜን በለዋ። እኔ አምናለሁ በሉ እስቲ። እኔ አምናለሁ። እናንተስ? በጌታችን በኢየሱስ ክርስቶስ ፍጹም አምላክነትና ፍጹም ሰው መሆኑን ታምናላችሁ? አቤት ታምናላችሁ? እሺ፣ ከሱ ውጪ አስታራቂ ሊኖር ይችላል ብላችሁ ታስባላችሁ? እንደ እግዚአብሔራዊ እግዚአብሔርን ወክሎ እንደ ሰውም ደግሞ የአብርሃምን ዘር ወይም ከአብርሃም ስጋ ነስቶ መጥቶ በመካከል ሊቆም የሚችል ሌላ አለ? ሰውም ቢሆን ደግሞ ምንም ፍጹም ቢሆን ሊቀ ካህኑን ታስታውሳላችሁ አይደል? እግሩ ላይ ገመድ ታስሮ ወደ ቅድስተ ቅዱሳን ይገባ ነበር። ስለዚህ መስዋዕትን ያቀርባል፣ መስዋዕትን ያቀርባል በዓመት አንድ ጊዜ። ሁለት ነገር ነው እግሩ ላይ የታሰረበት ገመድ፣ አንድም መኖሩን check ማድረጊያ ነው። ሁለተኛም ከሞተ ደግሞ ጎትቶ ሬሳው እንዳይሸት፣ ቅድስተ ቅዱሳን ውስጥ ሬሳው እንዳይሸት እግሩ ተጎትቶ የሚወጣበት ነው። ሰው ፍጹም አይደለም። መጀመሪያ አስቀድሞ ስለ ራሱ ያቀርባል ይላል። ስለ ራሱ አንደኛ ቀድሞ ያቀርባል። ራሱን ካላነጻ ይሞታል። ኢየሱስ ክርስቶስ ግን የራሱን ደም ይዞ ገባ። የኮርማ የዶሮ ወይም የዋኖስ አይደለም፣ የራሱን ደም ይዞ ነው የገባው። አንድ ጊዜ ፈጽሞ መስዋዕት ሆነ። አንድ ጊዜ ራሱን አሳልፎ ሰጠ። አሜን አሜን አሜን። ከእግዚአብሔር ጋር አስታረቀ። ከእግዚአብሔር ጋር አንድ እንድንሆን አረገን። የጥሉን ግድግዳ አፈረሰው። ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር። አሜን አሜን። በሞት ላይ ስልጣን ያለውን በምን ሊሽር? በሞት ነው የሻረው። ኢየሱስ ሞትን ያሸነፈው በሞት ነው። ከጎን ያለው ሰው ነካ አድርገውና ኢየሱስ ሞትን ያሸነፈው በሞት ነው በለው። ሞትን የሻረው በምንድን ነው? በሞቱ ሞትን ሻረው። ይህም ዲያብሎስ ነው ይላል። ሞት ሰይጣን ነው። By the way ታውቃላችሁ። ሞት የሰይጣን ዋናው character ኡ ነው። ሞትን በሞት ሲሽረው ያ ሞት ማን ነበረ? ሰይጣን ነው። ሰይጣን ተረገጠ። ሰይጣን ተመታ። ሰይጣን ተሰበረ። ሞትን በሞት ምን አደረገው? ሻረው። ይህም ዲያብሎስ ነው። በሕይወታችሁ ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ። ስለ ሞት ፍርሃት በሉ እስቴ በባርነት የታሰሩትን ነፃ አወጣ። አሜን አሜን። ደግማ አሜን። ደግመሽ አሜን። ከሞት ከባርነት ከፍርሃት ጌታ አውጥቶናል። እስቲ አንድ ሰው አሜን ይድገም። ስለዚህ በሞቱ ምን ሊል ሞትን ምን ሊያደርግ ሊሽር፣ እንደገና ደግሞ የሕዝቡን ኃጢአት ምን ሊያስተሰሪ፣ ወንድሞቼ ብሎ ሲጠራ ደግሞ ምን አላለም? አላፈረም። አሜን አሜን። እሱ መላእክት አይደለም ምንድን ነው? የአብርሃም ዘር ነው። አሜን አሜን አሜን። ከኛ የተካፈለው ነገር አለ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። መጽሐፍ ቅዱስ ሲናገር ሰው ሁሉ ኃጢአትን ሰርቷል የእግዚአብሔርም ክብር ጎሎታል ይላል። ማንም ሰው ኃጢአተኛ ነኝ ኃጢአተኛ አይደለሁም ቢል እግዚአብሔርን ምንድን ነው ይዋሻል ነው አይደል የሚለው? ጻድቅ አንድም ጻድቅ አንዱም አስተዋይ አንድም የለም፣ ሁሉም ኃጢአትን ሰርተዋል ይላል። አንድ ሰው ለምሳሌ ከእናቱ ሆድ ሲወጣ ኃጢአተኛ ነው። ታውቃላችሁ ይሄን? ዛሬ ሲወለድ አሁን baby ወይ ሚሚ ስትወለድ እዛ ሆስፒታል ኃጢአተኛ ሆና ነው የምትወለደው። ለምን? ከአዳም የወረሰችው ምን አለ? ከአዳም የወረሰው ምን አለ? ኃጢአት ያለ። ማንም ንጹህ አይደለም። ኢየሱስ ጌታ ነው። ስለዚህ ጂኑ መቀየር ነበረበት፣ ዘሩ መቀየር ነበረበት።
ማንነቱ መቀየር ነበረበትና ክርስቶስ ኢየሱስ፣ አሜን አሜን፣ ስለኛ መስዋዕት ሆነ። በእርሱ እኛ ተፈወስን። አሜን አሜን አሜን።